ጤና ይስጥልን። ወደ ሰዓት የስፖርት ዜናዎችን እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በአፍሪካ ቻምፒዮንስ ሊግ የተሳተፈ የሚገኘው ቅዱስ ጊዮርጊስ ዛሬ ከሜዳ ውጭ የኮንጎ ሌኦፓርድስን ገጥሞ 1-0 ማሸነፍ ቻለ። ቅዱስ ጊዮርጊስ ከሜዳ ውጭ የመጀመሪያውን ጨዋታ 1-0 ማሸነፍ ወደ ቀጣዩ ዙር ለማለፍ የሚያደርገውን ግስጋሴ ያጠናክርለታል ተብሏል። ብቸኛውን የቅዱስ ጊዮርጊስን ግብ ምንተስኖት አዳነ ነው ከመረብ ማሳረፍ የቻለው። በሌላ ጨዋታ ደግሞ ቲፒ ማዜምቤ ካፕስ ዩናይትድን በዚምባብዌው ክለብ ነው 1-1 አቻ ተለያይቷል። በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ስድስት ጨዋታዎች ሲካሄዱ ከሜዳ ውጭ የተጫወቱት ኢትዮጵያ ቡና ደረጃውን ያሻሻለ ውጤት ማስመዝገብ ችሏል። ጎንደር ላይ በተካሄደው ጨዋታ ኢትዮጵያ ቡና ፋሲልን 4-1 ማሸነፍ ችሏል። ኤልያስ ማሞ፣ ሳሙኤል ሳኑሚ፣ አስቻለው ግርማ እንዲሁም ጋቶች ፓኖም ናቸው ለኢትዮጵያ ቡና ግቦቹን ማስቆጠር የቻሉት። የፋሲል ከተማ ብቸኛ ግብ ኤዶም ሆስሮቭ በፍጹም ቅጣት ምት ከመረብ ማሳረፍ ችሏል። በጨዋታው ደጋፊዎች በዳኛው ላይ በፈጠረው ተቃውሞ ምክንያት ጨዋታው ለ30 ደቂቃ ያክል ተቋርጦ እንደነበር ከዛም በኋላ ቀጥሎ ጨዋታው ሊጠናቀቅ መቻሉን ሪፖርተራችን እንድሪስ አህመድ ከስፍራው ዘግቧል። በአዳማ አበበ ቢቂላ ስታዲየም ወላይታ ዲቻን ያስተናገደው አዳማ ከነማ 1-0 አሸንፏል። ግቧን በሙጁን ቃሲም ነው የተመዘገበችው። ኢትዮጵያ ንግድ ባንክ ከጅማ አባቡና፣ ድሬዳዋ ከተማ ከሲዳማ ቡና፣ አርባ ምንጭ ከሐዋሳ ከተማ እንዲሁም ደግሞ አዲስ አበባ ከተማ ከኢትዮ ኤሌክትሪክ ያደረጓቸው ሁሉም ጨዋታዎች ያለ ግብ ፍጻሜያቸውን አግኝተዋል። ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልኝ።